የሰዓቱን ዜና ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። የሰዓቱን ዜናዎች ከማስደመጣችን በፊት በአጭሩ ዋና ዋና ዜናዎችን እንዲህ ላስደምጣችሁ። የብሪታንያ የሰራተኛ ማህበራት ተጨማሪ የስራ ማቆም አድማ ለማድረግ ጥምረት ፈጠሩ። ግብጽ ባለፉት 6 ዓመታት ከ30 ሺህ ሜጋዋት በላይ ተጨማሪ የኤሌክትሪክ ኃይል ማመንጨቷን ገለጸች። ጎርፍ የምጣኔ ሀብት ድቀት ያስከተለባት ፓኪስታን እርዳታ እንዲደረግላት ጥሪ አቀረበች። በስራ ላይ ያልነበሩ ሶስት የኒውዚላንድ ኮማንዶዎች አሜሪካ ውስጥ በጥይት ተመቱ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ወደ ሰፊው ትንተና ላምራችሁ። ሳፋሪኮም ኢትዮጵያ የደንበኞች የኔትወርክ አገልግሎት ሙከራ በድሬዳዋ ጀመረ። ሳፋሪኮም ኢትዮጵያ በዛሬው ዕለት ተከታታይ የደንበኞች የኔትወርክ አገልግሎት ሙከራ በድሬዳዋ ከተማ መጀመሩን አስታወቀ። የደንበኞች የሙከራ ምዕራፍ ኩባንያው በሀገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ በተለያዩ ክልሎችና ከተሞች የኔትወርክና የአገልግሎት ጥረቱን በተጠናከረ ሁናቴ የሚፈትሽበት ሂደት መሆኑን ተመላክቷል። በሌላ መረጃም ጀግናው መከላከያ ሰራዊት አሸባሪውን የህወሓት ቡድን እንዳመጣጡ አስጸያፊ ምላሽ እየሰጠና እየደመሰሰ እንደሚገኝ አስታወቀ። ጀግናው መከላከያ ሰራዊታችን ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አስጸያፊ ምላሽ እየሰጠና እየደመሰሰ እንደሚገኝ አስታወቀ። ሰራዊታችን የድል ሰራዊት ነው በሚል በወጣው መግለጫ በየትኛውም ቦታ ጊዜና አስቸጋሪ መልክዓ ምድር ሆነ የአየር ጸባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣ ጀግና መከላከያ ሰራዊታችን ጠላትን በአስተማማኝ መመከት የሚችል ኃይል መሆኑን አረጋግጠዋል። ሰራዊቱ ከራሱ ይልቅ ህዝብን ያስቀደመ፣ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው ብለዋል። በሌላ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ በአልጄሪያ እያደረጉት ባለው ይፋዊ የስራ ጉብኝት በርዕሰ መዲናዋ አልጄሪስ የሚገኘውን የሰማዕታት መታሰቢያ ሙዚየም ጎብኝተዋል። ጠቅላይ ሚኒስትሩ በስፍራው የአበባ ጉንጉንም አኑረዋል። በአልጄሪስ የሚገኘው የሰማዕታት መታሰቢያ እንደ አውሮፓውያኑ አቆጣጠር በ1982 አልጄሪያ 20ኛ ዓመት የነጻነት በዓሏን ስታከብር ለሀገሪቱ ነጻነት የህይወት መስዋዕትነት የከፈሉ ዜጎችን ለማሰብ ነው በይፋ ተመርቆ ለጎብኚዎች ክፍት የሆነውም ተብሏል። የሰማዕታት መታሰቢያው በውስጡ 302 ጫማ ርዝመት ያለው ሐውልትና አልጄሪያውያን ለሀገራቸው ነጻነት የከፈሉትን ዋጋ የሚያሳይ ሙዚየም ይዟል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት ለይፋዊ ስራ ጉብኝት አልጄሪያ መግባታቸው ይታወሳል። በሌላ መረጃ ወደ ብሪታንያ አቀናን። የብሪታንያ የሰራተኛ ማህበራት ተጨማሪ የስራ ማቆም አድማ ለማድረግ ጥምረት ፈጠሩ። በብሪታንያ የነዳጅ ወራዊ ዋጋ ከ4000 ዶላር በላይ ደርሷል ተብሏል። ሩሲያና ዩክሬን ወደ ጦርነት ማቅናታቸውን ተከትሎ የዓለም ነዳጅና ምግብ ዋጋ እየሻቀበ ሲሆን ጦርነቱ የዓለምን የምርት አቅርቦትና የዋጋ መዝነፍን አስከትሏል ተብሏል። ሩሲያ 40% የአውሮፓ ሀገራት ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀባቸውን በመጣል መሆናቸውን ተከትሎ በአውሮፓ በነዳጅ ዋጋ መጨመር ምክንያት የምርቶች ዋጋ ጨምሯል። በዚህና ሌሎች ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩም መንግስቶቻቸውን የተለያዩ የኢኮኖሚ ማረጋጊያ እርምጃዎች እንዲወስድላቸው በመጠየቅ ላይ ናቸው። እያንዳንዳቸው ከ1.2 ሚሊዮን በላይ አባል ያላቸው የብሪታንያ ሰራተኛ ማህበራት መንግስታቸውን በኑሮ ውድነት ምክንያት ለተፈጠረው የኢኮኖሚ አለመረጋጋት ማስተካከያ እንዲደረግ ተጽዕኖ ለመፍጠር ሲሞክሩ መቆየታቸውን ሮይተርስ ዘግቧል። ይሁንና የብሪታንያ መንግስት እርምጃ ከመውሰድ ይልቅ አሁንም ትኩረቱን ለዩክሬን መንግስት ድጋፍ ማድረጉን እንደቀጠለ መሆኑን ማህበራቱ አክለዋል። በሌላ መረጃ ወደ ግብጽ አቀናን። ግብጽ ባለፉት 6 ዓመታት ከ30 ሺህ ሜጋዋት በላይ ተጨማሪ የኤሌክትሪክ ኃይል ማምረቷን ገለጸች። ከ2015 ጀምሮ በኤሌክትሪክ አቅርቦት ራሴን ችያለው ነው ያለችው። ምርቱ በኤሌክትሪክ ኃይል ምርት ሙሉ በሙሉ ራሴን ከመቻል ባሻገር የተሻለ ትርፍ የኃይል ክምችት ለመያዝ የተያዘውን እቅድ ለማሳካት ያስቻለ ነውም ተብሏል። ይህ ከአሁን ቀደም ታይቶ በማይታወቅ ሁናቴ የሆነው እንደ ኤሌክትሪክና ታዳሽ ኃይል ሚኒስተሯ ቃል አቀባይ አይማን ሐምዝ ገልጸዋል። ቃል አቀባዩ ምርቱ በቅርቡ ከተገነቡ አዳዲስ የኃይል ማመንጫ ጣቢያዎች እየተገኘ ነውም ብለዋል። በተጨማሪም ግብጽ ከ2015 ጀምሮ በኤሌክትሪክ አቅርቦት ራሷን መቻሏን የገለጹት አይመን እስከ 25% ሊሸፍን የሚችል ትርፍ የኤሌክትሪክ ኃይል ምርት በብሔራዊ ቋታችን አከማችተናልም ብለዋል። ይህ ለዘመናት በተለይም በእንዲህ አይነት የክረምት ወራት ያጋጠመ የነበረ የኃይል መቋረጥ ቆሞ የተሻለ ኃይል ወደ ማከማቸት ቋት መግባቱን የሚያሳይ ነው እንደ ቃል አቀባዩ ገለጻ። በሌላ መረጃ ወደ ፓኪስታን አቀናን። ጎርፍ የምጣኔ ሀብት ድቀት ያስከተለባት ፓኪስታን እርዳታ እንዲደርስላት ጥሪ አቀረበች። ጎርፉ በመላ ሀገሪቱ ከፍተኛ ውድመት ማድረሱን ተከትሎ ዓለም አቀፍ እርዳታ እንዲያደርግላት ፓኪስታን ጠየቀች። አሜሪካ፣ ዩናይትድ ኪንግደም፣ የተባበሩት አረብ ኤሚሬቶችና ሌሎች ለአደጋ ጥሪ አስተዋጽኦ ቢያደርጉም ተጨማሪ ገንዘብ እንደሚያስፈልግ የሀገር ውስጥ ጉዳይ ሚኒስትሩ ለቢቢሲ ተናግረዋል። ከሰኔ ወር ጀምሮ ከ1,000 በላይ ሰዎች ሕይወታቸው ሲያልፍ በሚሊዮን የሚቆጠሩ ደግሞ ተፈናቅሏል ሲሉ ሳሊማን ሱፍ ተናግረዋል። የፓኪስታን መንግስት ሰዎችን ለመርዳት የሚችለውን ሁሉ እያደረገ ነው ብለዋል። በሌላ መረጃም በስራ ላይ ያልነበሩ ሶስት የኒውዚላንድ ኮማንዶዎች አሜሪካ ውስጥ በጥይት ተመቱ። በአሜሪካ ለስልጠና የሄዱት ሶስት የኒውዚላንድ ኮማንዶዎች ከስራ ውጭ እያሉ ኢንዲያናፖሊስ ከተማ ከሚገኘው ሆቴል ውጭ በጥይት ተመተው ቆሰሉ። ክስተቱ ቅዳሜ ሌሊት በከተማዋ የመዝናኛ ስፍራ መከሰቱንም ተገልጿል። የኢንዲያናፖሊስ ሶስቱን ኮማንዶች በተኩስ ቆስለው ማግኘታቸውንና በአቅራቢያ ወደሚገኝ ሆስፒታሎች መውሰዳቸውን ተናግረዋል። የኒውዚላንድ መከላከያ ሚኒስትር አንደኛው ተጎጂ በአደገኛ ሁናቴ ላይ እንደሚገኝና የተቀሩት ሁለት ራሳቸውን እንደማያውቁ አስታውቋል። ሶስቱም የኮማንዶ አባላት ሲሆኑ በኒውዚላንድ የጦር ኃይሎች ውስጥ ካሉ ልዩ ኦፕሬሽን ክፍሎች የአንዱ አባላት ናቸውም ተብሏል። ጥቃቱ የተፈጸመው ከስራ ሰዓታቸው ውጪ ካረፉበት ሆቴል ፊት ለፊት በነበሩበት ወቅት ነው ሲል ሚኒስትሩ አክሎ ገልጿል። በሌላ መረጃ ወደ ሀገር ውስጥ ስናልፍ የሀገረሸው ጦርነት መጨረሻው ምን ሊሆን ይችላል? የሰላም ተስፋ ይኖረው ይሆን? ጥያቄ ፈጥሯል። የኢትዮጵያ መንግስት ቀድሞ ያወጀው የተናጠል የተኩስ አቁም ስምምነት ከ5 ወራት በኋላ ያበቃ መስሏል። ባለፉት 5 ወራት እምብዛም የተኩስ ድምፅ ያልተሰማበት የሰሜን ኢትዮጵያ ጦርነት አሁን ወደ ለየለት ግጭት ሊያመራ እንደሚችል ፍንጮች ያሳያሉ። መንግስት የተኩስ አቁምን ሲያውጅ ዋነኛው ምክንያት እርዳታ ወደ ትግራይ ክልል እንዲገባ ለማድረግ መሆኑንም አሳውቆ ነበር። ባለፉት 5 ወራት ማዕከላዊ መንግስትና የህወሓት አማጽያን ወደ ጠረጴዛ ለመምጣት ቃል ገብተው ጊዜና ቦታ እስኪታወጅ ድረስ ባለው ጊዜ ነው አዲስ ግጭት የተቀሰቀሰው። በተጨማሪም ምንም እንኳን ባለፉት ወራት ሁለቱም ወገኖች የሰላም ድርድር ለማድረግ ሲጣጣሩ ቢታዩም ወደ ከፋ ግጭት ሊገቡ እንደሚችሉ የሚያሳዩ ፍንጮች ነበሩ ይላሉ ቢቢሲ ያነጋገራቸው የፖለቲካ ተንታኞች። የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካ ሁናቴን በመተንተን የሚታወቁት አብዱራህማን ሳይድ ከጥቂት ሳምንታት በፊት ሁለቱም ኃይሎች ከ2 ዓመታት ጦርነት በኋላ አረፍ አሉ እንጂ ለድርድር የሚሆን ዝግጁነት አላደረጉም ሲሉ ተናግረው ነበርም።
ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።